በቀጥታ ወደምንመለከተው ጉዳያችን የምናልፈው ተመልካቾቻችን፣ የአማራ ክልል ግብርና ቢሮ የ6 ወር የስራ አፈጻጸሙን እየገመገመ ነው የሚገኘው። በቦታው የሚገኘው ሪፖርተራችን እያየው ተስፋውን ደግሞ ተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ከሱ መረጃ የምንጋራ ነው የሚሆነው። እያየው እንደምን ውለሃል? እስኪ በውይይቱ ላይ ምን ምን ጉዳዮች ተነሱ? ያሉህን መረጃዎች አጋራን።
አመሰግናለሁ ሶሊያና። እንግዲህ አንቺ እንዳልሽው የአማራ ክልል ግብርና ቢሮ ዞን ከሚገኙ ግብርና መምሪያ ኃላፊዎችና ቡድን መሪዎች ጋር በመሆን በዚህ በባህር ዳር የግማሽ ዓመቱን የስራ አፈጻጸም እየገመገመ ነው የሚገኘው። ግምገማው እንግዲህ በዋናነት በመጀመሪያ ትኩረት ያደረገው የ2016-17 የመኸር ዘመን የተገኙ ስኬቶችንና የነበሩ ተግዳሮቶችን በተመለከተ እሱን ለመገምገም ነው ትኩረት ያደረገው በመጀመሪያው ማለት ነው። እንግዲህ በባለፈው የመኸር ዘመን 169 ሚሊዮን ኩንታል ነው ለማግኘት ታቅዶ ሲሰራ የቆየው። እዛ ውስጥም አሁን ላይ በተደረገው ግምገማ 170.3 ሚሊዮን ኩንታል የግብርና ምርት መገኘቱን የምርት ትንበያው እንደሚያመላክት ተገልጿል ማለት ነው። እንግዲህ ይህ ስንመለከተው ከእቅዱ ጋር ስናነጻጽረው 100% እዛ በላይ ነው። ከ100% በላይ መፈጸሙን ያመላክታል ማለት ነው። ለዚህ እንደ ዋነኛ መነሻ የሆነው ምንድነው ለምርቱ መጨመር ተብሎ ቀርቧል። አንደኛ የተፈጥሮ ሁኔታ ነው። ባለፈው ክረምት የክረምቱ አገባብና የክረምቱ አወጣጥ የተሻለ እንደነበር ተገልጿል። እንዲሁም ደግሞ የዝናብ ስርጭቱም ለሰብል ልማቱ የተሻለ እንደሆነ ነው የተገለጸው። በሁለተኛ ደግሞ የግብዓት አቅርቦቱ የተሻለ መሆኑ ቀርቧል። በባለፈው ዓመት እንግዲህ ከዛ በፊት በነበሩ ዓመታት ከነበረው ችግር በመውጣት የአፈር ማዳበሪያ ስርጭቱ የተሻለ እንደነበርና ወደ 7 ሚሊዮን በላይ የሚሆን 7 ሚሊዮን በላይ ኩንታል በላይ የአፈር ማዳበሪያ ወደ አርሶ አደሩ እጅ መድረሱንና ያም ጥቅም ላይ መዋሉ ለዚህ ምርት መጨመር እንደ ዋነኛ ምክንያት እንደሆነ ተነስቷል ማለት ነው። በሶስተኛነት ለዚህ ምርት መጨመር የተነሳው የቴክኖሎጂ መጠቀም ነው። የሜካናይዜሽን እና የኩታ ገጠም እርሻ ለዚህ ምርት መጨመር በሶስተኛነት ተነስቷል ማለት ነው እዚህ መድረክ ላይ። ሌላው ይህንን እንግዲህ ለቀጣይ የመኸር ዘመን አሁን 2017-18 የመኸር ዘመንም እየመጣ ስለሆነ ዝግጅት እየተደረገበት እንደሚገኝ ተገልጿል። ከባለፈው የመኸር ዘመን የተሻሉ የተባሉ አሰራሮችን ለማስቀጠልና ችግሮችን ለመቅረፍ ዝግጅት ተደርጎ አሁን ወደ ስራ መገባቱን ነው የተገለጸው። 8.8 ሚሊዮን ኩንታል የአፈር ማዳበሪያ ለቀጣይ የመኸር ዘመን በእቅድ ተይዞ እየተሰራ ነው የሚገኘው። ግብአቱም መግባት መጀመሩ ነው የተገለጸው ማለት ነው። ይህንን እንግዲህ አጠናክረን እንቀጥላለን የሚል ግምገማ እየተነሳ ነው ያለው ማለት ነው። በሁለተኛነት የተነሳው የመስኖ ልማት ነው። እንግዲህ የዚህ ዓመት የመስኖ ልማት 250 ሺህ ሄክታር መሬት በበጋ መስኖ ይለማል ተብሎ ታቅዶ እየተሰራ ነው የሚገኘው። እስካሁን 191 ሺህ ሄክታር በላይ በዘር መሸፈኑም ተመላክቷል ማለት ነው። ከመደበኛም ከበጋ መስኖ ስንዴም በድምሩ ወደ 40 ሚሊዮን ኩንታል ክልሉ ከመስኖ ይጠብቃል ማለት ነው። ይህንም እየተሰራበት እንደሚገኝ ተመላክቷል። ሌላው በዚህ 6 ወር ሌላው አሳካ ነው የተባለው የአረንጓዴ አሻራ ነው። አረንጓዴ አሻራ መርሃ ግብር እንግዲህ በዚህ 6 ወር ተገምግሞ የተገኘው ምንድነው ወደ 1.3 ቢሊዮን ችግኝ መተከሉ ተመላክቷል። ይህም የጽድቀት መጠኑ መልካም ላይ እንደሚገኝ ነው የተመላከተው ማለት ነው። አሁንም እንግዲህ እየተካሄደ ያለው የስነ አካላዊ ስራ አለ፣ የአፈርና ጥበቃ ስራ ማለት ነው። ለእሱም ይሆን ዘንድ የአፈርና ጥበቃ ስራው በሁሉም የክልሉ አካባቢዎች ተጠናክሮ መቀጠሉ ተገልጾ ለዚህም ደግሞ በስነ ህይወታዊ ዘዴ ለማጠናከር የችግኝ ዝግጅት ስራም እየተከናወነ እንደሚገኝ በመድረኩ ቀርቧል ማለት ነው። ሶሊያና፣ ለአሁኑ ያለኝ መረጃ ይህ ነው። አመሰግናለሁ።
አመሰግናለሁ እያየው። የአማራ ክልል ግብርና ቢሮ የግማሽ ዓመት የስራ አፈጻጸምን አስመልክተህ ላደረስከን መረጃ።